በጣም ተመችቶ ነበር ነው ትምህርት ቤት።
ሌላ ትምህርት ቤትም አላውቅም።
ሀውሰር manufacturing ምንድን ነው?
ቤት ፋብሪካ ውስጥ የማይመረትበት ምንም ምክንያት የለም።
ምን ለውጦች ይኖሩታል?
መስከረም ላይ አንተ ቤት ልትሰራ አስበህ ዋጋ estimate አድርገህ የካቲት ላይ double ያደርግብሃል። አሁን የሰው ልጅ ደም ላይ ይገኛል፣ microplastic ዘረመል ላይ ይገኛል።
ፕላስቲክ ስንመጣም ስንሄድም የሚሸኘን።
I've never have doubt እኔ ባለሙያ እጥረት አለ ኢትዮጵያ ውስጥ በሚለው ጉዳይ ላይ ባለሙያዎች አሉ። ምንም አይነት እንጨት አንጠቀምም፣ ምንም አይነት ድንጋይ አንጠቀምም።
So import የሚደረግ ነገር እናስቀራለን ማለት አይቻልም።
No one was willing to give us experience። ዛሬ እናሳረፋችሁ ስራውን ስጡን። ወይ የቤት ዋጋ መቀነስ አለበት ወይ ህዝብ earn የሚያደርገው መጠን መጨመር አለበት።
በ50 ሚሊዮን፣ 100 ሚሊዮን፣ 20 ሚሊዮን ቤት ግዙን እየተባለ የትም አይደረስም። የሆነ dead end ላይ እንደርሳለን።
እኛ አዲስ ነገር እየሞከርን አይደለም። ሌላ ሀገር የሰራውን practice እያመጣን ያለ ነው። ግን መጀመሪያውኑ ቤት ማን ነው መስራት እየቻለ ያለው?
ማን ነው መስራት የሚችለው? የመንግስት ድጋፍ ጠቅላላ እንደው ecosystem ኡ እንዴት ተቀበላችሁ?
ይህንን ነገር ማድረግ ካልቻልን የተወሰኑ ሰዎች will own majority of properties እና ሁላችንም ተከራይ ነው የምንሆነው።